አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አስልጡኝ ባሁ ወሽተምካ ሀደኘ ሌላቶ ዲሞክራ ያፍቴ ለሴም በለ አሊም በለ የቻለ ሰብ ባለቢኤት አዋልኮት ያብዳን በአማርኛ ማን ያውራ የነበረ ማን ያርዳ እንዲሉ ተሪዳን ዋጆ ዞፍ አዋልኮትም ያትሜ ካምበሎትን። አብድልፈታ ዋጆ ቢታይ መርከዋ በስልጥነት ታውጄ ኩየ ዘማን ጀመራኒ ቻቻልናን ኩየ ዘማን ቀረባን በለ በለ ግዝ ቲያዋልክም ቲከዝብም ይሽለያውና ላተም ሀበይ ሊታይ አግኖት አጄጄ ነይላ። ላበሮስሚ ለስልጤ ኡመት በተለይ አኩላለይ በቁርብ ለጬኘይ እኛን ለፈቃን ይበሎትን ቀደምና ረይሌነይ ለይችላነይ ወልድ ሂንካሌ ተሮሻት የሮሬን ግዝ አልሐምዱሊላህ የድበልነ ይላው። ቻናሉን ወደ አማርኛ መልሼዋለሁ። እንደዚህ አይነቱ ልምምድ ማድረግ ታሪኩን ሰርተው ካለፉ ከታሪክ ባለቤቶች በላይ ዛሬንና ነገን ለሚተልመው ትውልድ ትልቅ መሰረት ነው። ትናንቱን ያላወቀ ዛሬን ነገን የማወቅ አቅምና ጉልበት እድል አይኖረውምና ይሄንን እድል ስለሰጣችሁን እጅግ አድርጌ በድጋሚ ማመስገን እፈልጋለሁ። ስለ አባታችን ሀጅ ሻሚል ከቤተሰቦቼ ከሌሎች ወንድሞቼ የሰማኋቸው በርካታ ጉዳዮች አሉና እኔ ውስጥ ስለሳቸው ምንድን ነው የቀረው ብዬ ሳስብ ከታሪካቸው በጣም መርፌን በባህር የመጨለፍ ያህል ነው ማለት እችላለሁ። መጽሐፉ ሲታተም ወንድሜ ሬድዋን እንዳነሳው እኔም እድል አግኝቼ ነበርና አጭር ሀሳብ እንዳቀብል ሲነገረኝ የቱን ብዬ የቱን ልተው የሚል ስሜት ተመላልሶብኝ ቶሎ በፍጥነትም ለመመለስ አልቻልኩም የነበረው። የትኛው ነው እኔ ውስጥ የበለጠ የሚገልጻቸው ከሚለው ሀሳብ ጋር መታረቅ ነበረብኝና ሁሉንም ሰብስቤ የሰማኋቸውን ሳመጣ አንድ ጉዳይ ላይ ሆኖ አገኘሁት። ሀጅ ሻሚል አላህ ይርሐማቸው የነጻነት ምልክት፣ የልማት አርበኛ፣ የፍትህና የፍትሃዊነት መገለጫ ተደርገው ሌሎች ሌሎችም አላህ የወፈቃቸው ቅድም ሲነገረው እንደነበረው ፈላስፋና ምናልባትም የሩቁን አላሚ የሩቁን አሳቢ እንደነበሩ ከቅርብ ባልደረቦቻቸው ሰምተናል። ያልተነገረው ለሴት ልጆቻቸው የነበራቸውን ክብርም ሰምቻለሁ። በእነዚህ ውስጥ ያሉ ጉዳዮችን ደምሬ ቀንሼ ሳይ ለፍትህና ለፍትሃዊነት ለእኩልነት የነበራቸው ቦታ እጅጉን የሰፋ እንደሆነ ተገንዝቤያለሁ። ምክንያቱም ትግላቸው ከአንድ ማህበረሰብ እስከ ዓለም ህዝቦች የተሻገረ ነው። የልማት ፍላጎታቸውና ጥማታቸው የስልጤ ማህበረሰብ ላይ ብቻ እንዳልነበር እየሰማን ነው። ተሻግረው ጎረቤት ያሉ ህዝቦችን የጎደለባቸውን ለመሙላት የሚሰሩ፣ ከሃይማኖት አኳያ ካየን ለሙስሊም ወይም ለእስልምና እኩልነት የታገሉ ብቻ ሳይሆን ከክርስቲያኖች ጋር አብሮ ተከባብሮ መኖርንም የሚያውቁ እንደነበር፣ ሕይወታቸው እሱ እንደነበረም እያየን ያለ ነው። ስለሆነ እኔ ውስጥ የመጣው ሀሳብ የጎደለውን የሚሞሉ ያለማቋረጥ፣ የጎበጠውን የሚያቃኑ፣ የተዛነፈውን የሚያስተካክሉ፣ ለእኩልነት፣ ለፍትህና ለፍትሃዊነት የሚተጉ ጀግና አባት ነበሩ የሚለው ሰፊውን ቦታ ይይዛል። በሀያት በአካል እሳቸውን የማግኘት የማወቅ እድል አልነበረኝም። የመጽሐፉ የመጀመሪያ ገጽ ላይ እንዳስቀመጥኩት ሀጅ ሻሚልን በአካል የማየት እድል ማግኘት ባልችልም እጅግ አስደማሚ ከሆነው ታሪካቸው ከልጅነቴ ጀምሮ ብዙ ነገር መገንዘብ ችያለሁ። በሕይወት በነበሩበት ወቅት ለስልጤ ሕዝብ የማንነት ትግል በገንዘባቸው፣ በጊዜያቸው፣ በጉልበታቸውና በእውቀታቸው ታግለው ማታገላቸውን ከቤተሰቦቼ በቅርብ የመስማት እድልን አግኝቻለሁ። ስለ ሀጅ ሻሚል ስብዕና እኔ ውስጥ የቀረው ሀሳብ የፍትህ ተሟጋችነታቸው፣ የነፃነት አርማነታቸው ነው። ይህን ታሪክ ትውልድ ሊያውቀው ሊታነጽበት ይገባል። በመጽሐፍ መልክ መቅረጽ መጀመሩ መልካም ጅምር ሲሆን በቀጣይ በተደራጀና በተጠናከረ መንገድ ብዙ ልንሰራ ይገባል የሚል መልእክት ነው አጠር አድርጌ ማስፈር የሞከርኩት። መነሻዬ ቅድም ካልኩት ሀሳብ ጋር ይያያዛል ማለት ነው። እንደዚህ አይነት የተገለጡ ሰዎች ግን ደግሞ አንብበን ያልጨረስናቸው ሰዎች ናቸው። እኔ ስለ ሰላማዊ ትግል ወዳድነታቸው ሲነሳም የነ ማህተመ ጋንዲ፣ የነ ኔልሰን ማንዴላ ታሪኮች ይነገራሉ። ኢትዮጵያውያን ብዙ ልናከብራቸው የሚገቡ ያላከበርናቸው በወጉ፣ ብዙ ልናወራላቸው ልንጽፍላቸው የሚገቡ ያልጻፍንላቸው ያላወራናቸው ልሂቃን፣ ምሁራን፣ አብርሆት የተሰጣቸው በርካታ ሰዎች አሉንና ከዚህ ውስጥ አንዱ ሀጅ ሻሚል በመሆናቸው ከትንሽ ጀምሮ ወደ ትልቅ ማደግ ማሳደግ ያስፈልጋልና ጎሏል ላሉት ነገር ሁሉ እኩል እንዲሆን፣ እኩልነት ከሌለ መከባበር፣ መዋደድ አይኖርም። ሰላሟ፣ ልማቷ፣ ዴሞክራሲዋ የበለጸገች ሀገር እውን ማድረግ ስለማይቻል ይሄ ሁሉ ሀሳብ ለሱ የሚኖረው አበርክቶና አስተዋጽኦ ነው የሚል ሀሳብ አለኝ። ምናልባትም ወደፊት እንደሰማሁት መጽሐፍ መጻፍ በጣም ትልቅ ጅምር ነው። ከትውልድ ትውልድ የሚወራረስ የሚቀጥል ቀጣይነትን የማስቀጠያ ትልቅ መደላድልና መሰረት ነውና ይሄንን ይበል የሚያሰኝ ነው። ሁላችንም እንደ ስልጤ ማህበረሰብ ኢትዮጵያውያንም ይሄ ጉዳይ ያገባኛል የሚሉ በሙሉ የሚሳተፉበት ይሆናል ብዬ አስባለሁ። ምናልባት አላቅም፣ ፕሮግራም አዘጋጆች የራሳቸው አካሄድ ይኖራቸዋል። በአንዳንድ የሚዲያ አውታሮችም የሰማኋቸው ጉዳዮች አሉ። ቤተሰቡ ፋውንዴሽን አቋቁሞ ለመንቀሳቀስ ጥረት እያደረገ እንደሆነ ሰምቻለሁ። ትልቅ ይበል የሚያሰኝ ነው። መንግስትም ዞኑም የራሱን contribution፣ ማህበረሰቡም በያለበት የራሱን contribution ማድረግ አለበት የሚል እምነት አለኝ። እኔ በግሌ መቼም ይሁን መች ይፋ የሚደረገው ሀሳቡን ማስተላለፍ የሚፈቀድ ይመስለኛል። ልጠብቅ።
እሺ።
የራሱ ፕሮግራም አለው ብያለሁ። እዛ ውስጥ ለመግባት አይደለም፣ በቋሚነት አባል የምሆንበት ቃል መግባት ስለምፈልግ ነው። ለማስጀመሪያ ደግሞ ላለመመላለስ ነው መድረክ ላይ። ለማስጀመሪያ የ2 ወር ንጹህ ሐላሌን ደሞዜን contribute አድርጌያለሁ። አመሰግናለሁ።
ክብርት ወይዘሮ ሙፈሪያት ካሚልን ከልብ እናመሰግናለን። በመቀጠል አጭር መልእክት እንዲያስተላልፉልን በአክብሮት የምጠይቀው የስልጤ ዞን ዋና አስተዳዳሪን ክቡር አቶ አሊ ከድርን ነው።